ማን ተሻለ? ማንም ይሁን የትኛው፣ አሁን ያለውም ይሁን ያለፈው፣ በቤተ ክርስቲያንም በፖለቲካውም ያሉት የተሻለውም አሉ። ይህ ሁሉ እገሌ ይሻላል እገሌ አይሻልም የምንላቸው መንገዶች ሁሉ ተቀይረውና ተለውጠው መልካም የሆነውና ሰላማዊ የሆነው ጊዜ ይመጣል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰቡ ነው። ለሌሎች ወዳጅ ዘመዶቻችሁ ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። የተለያየ የበረከት ስራ እየተሳተፋችሁ ያላችሁ እህት ወንድሞቼ፣ እናት አባቶቼ፣ ወዳጅ ዘመዶቼ በሙሉ እግዚአብሔር ያክብርልኝ እያልኩ አሁንም የእግዚአብሔር ቸርነቱ ምሕረቱ አይለይም። ማን ይሻላል? በፊት ከነበረው መንግስት አሁን ካለው መንግስት ማን ይሻላል? የሚሻለውና ለኛ የሚጠቅመን ነገርስ እንዲመጣልን ምን እናድርግ? እና ማን ይሻላል ሁሉም ይለወጣል በሚል ርዕስ መጥቻለሁ። እስከ መጨረሻው አብራችሁኝ ከቆያችሁ ወቅታዊ የሆነና አስተማሪ የሆነ ነገር ብዙ የምናተርፍበት ነገር እናገኛለን። እግዚአብሔር ሀገራችንን ኢትዮጵያን፣ ሃይማኖታችንን ኦርቶዶክሳዊ ተዋሕዶን ይጠብቅልን። ማን ይሻላል? በዘመናት በታሪክ አባቶቻችን በነገሩን በመጽሐፍት ዘግበው ባስቀመጡልን የተሻሉ የሚባሉ መሪዎችን የተሻለ መሪ ብለው ሲሰድሩልን፣ ያልተሻሉ የተባሉትን መሪዎች ደግሞ በአቋማቸው በሰሩት ስራ ልክ እነሱም ደግሞ ለመጽሐፍ እጃቸው በፈቀደላቸውና አይምሯቸውም ለእጃቸው ባቀበላቸው ልክ ጽፈው አስቀምጠውልናል። አሁን ያለንበት ዘመን ደግሞ ከዛ ሁሉ ለኛ ላለነው የከፋ ነው። ምክንያቱም ካሁን የከፋ ብዙ ዘመን፣ ብዙ ታሪክ፣ ብዙ ነገር ሰምተናል። ያ ሁሉ አልፏል። እኛ ላይ ያለው ደግሞ የሚያልፍ ነው። ነገም ደግሞ ያልፋል። ነገ ራሱ ነገን ስለሚያሳልፈው ዛሬ በነገ ተወልዷል። ዛሬ ነገን ወልዷል። ስለዚህ እንዲህ እያለ ክርስቶስ እስከሚመጣበት ዕለተ ምጽአት እስኪሆን ድረስ ዘመን እየተሽከረከረ ይለዋወጣል። ነገር ግን በዓለሙ ሁሉ የሚኖሩ ሕዝቦች ደግሞ ደግ መሪ የሚያጋጥማቸው ሕዝቦች አሉ። ክፉ መሪ የሚያጋጥማቸው ሕዝቦች አሉ። መልካም የሚጠብቃቸው፣ የሚንከባከባቸው፣ የሚጨነቅላቸው፣ የሚያስብላቸው መሪም የሚያገኙ ሕዝቦች አሉ። ነገር ግን አሁን ባለንበት ዘመን በአደባባይ በፓርላማው እንደሚያስቡልን ይነግሩናል። በተግባር ደግሞ ይገሉናል፣ ያሳድዱናል። ሃይማኖተኞች የሚመስሉ ሃይማኖት ግን የሌላቸው፣ ደግ የሚመስሉ ደግነት ግን የሌላቸው፣ የክፋትን ስራ ገንዘብ አድርገው ቀን ሌት ሳይገድባቸው ለክፋት የሚተጉ ክፉ ያጋንንት አርበኞች፣ ጭፍሮች የበዙበት ዘመን ላይ ስለሆነ ያለነው ሁላችንም ለራሳችን ልናለቅስና ልናነባ ያስፈልገናል። ምክንያቱም የሚሻለውን እግዚአብሔር እንዲሰጠን ካላለቀስን በስተቀረ እኛ የሚሻለውን ስለማናቀው፣ እናም የሚሻለውን ሰላማዊ አምላክ እግዚአብሔር ሰላማዊ የሆነውን መሪ እንዲሰጠን ወደ እግዚአብሔር ከማመልከት ውጪ ከገሌ ወገን የወጣ ሰላም ያመጣል፣ ከገሌ ወገን የወጣ ያደፈርሳል ብንል እንዲሁ በስጋ ምኞታችን የስጋ ምኞታችን መንደፋረስ ስለሚወድ የሚያንደፋርሰን፣ የሚበታትነን፣ የሚያተራምሰንን ነገር ብንስብ ነው እንጂ ብናቀርበው ነው እንጂ ደጉንና ሰላማዊውን አናገኘው። ነገር ግን ሰላማዊ ወደ ሆነው አምላክ ሌትም ቀንም ሳንታክት የምናመለክት ከሆነ እግዚአብሔር ኃጢአታችንን ይቅር ይለናል፣ ከደግ ዘመን ያደርሰናል፣ ደገኛ መሪንም ተሎ ያገሰግስልናል ማለት ነው። እናም ዛሬ በመሬት ላይ አጋንንት የሰለጠነበት፣ ርኩሰት ደግሞ በጣም የበዛበት፣ ከሰው ልጅ ሕሊና መተማመን የጠፋበት፣ መልካም ለማድረግ ሳይቀር የሚጠራጠር ሕዝብ ያለበት፣ ክፉ ለማድረግ ግን ጥርጣሬ የሌለው፣ ሰዎችን ለመኮነን፣ ክፉ ለማድረግ፣ ክፉ ለመስራት፣ ከክፋት ጋር ለመተባበርና የተገፉ ወይም ደግሞ በሐሰት የተወነጀሉ ደጋግና በመንግስትም ላይ ሆነ ለሕዝቡ ነፃነት የሚታገሉትን ደግሞ በውሸት ፋይል በውሸት ሰነድ ሲወጉ እያየ እንዳልተፈጠረ አሁን ጠላት ባዘጋጀውና በላይ ከፍ ባለበት መንገድ የሚናጥ ሕዝብ ነው። እኛ ደግሞ እንደዚህ ስንሆን ልቡና ተነስቶናል፣ ማስተዋል አጠናል ማለት ነው። ማስተዋል ያጣ ሕዝብ ደግሞ ከገደል ይውደቅ፣ ከእሳት ይውደቅ፣ መንገድ ላይ ሾህ ይኑረው፣ እንቅፋት ይተከልበት አያውቅም። ዝም ብሎ ይነዳል፣ ይጋፋል፣ ይተራመሳል እንጂ። ማን ይሻላል? ሁሉም ይለወጣል። አሁን ያለንበት ዘመን እገሌ ይሻላል የምንልበት ጊዜ ላይ አይደለንም። የሃይማኖት አባቶቻችን የጦርን ሰይፍ የጦርን አዋጅ ሲያውጁ አይተናል። ሰማያዊት ኢየሩሳሌምን የምትመስለዋ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስልጣን በሚፈልጉ በፍካሬ ኢየሱስ እንደተጻፈ የእጃቸውን ቀሚስ የሚያስረዝሙ ሰዎች በየቤተ ክርስቲያኑ ይበዛሉ ተብሎ ተነግሮናል። በዛው ልክ ደግሞ ቀሚሳቸውን ሳያንዘረፍፉ ቆባቸውን ለብሰው በውስጥ ማቅ ታጥቀው ከአመድ ላይ ቆመው እየጸለዩ ስለኛና ስለ ዓለም ሰላም እንዲሆን እግዚአብሔርን የሚማጸኑና የሚማለሉ ደጋግ አባቶች እናቶች አሉ። እግዚአብሔር እነሱን ባያስቀምጥልን ኑሮ እስካሁን እኛ ለዚች ሰዓት አንበቃም ነበር። መልካምን የሚያደርጉት ለእግዚአብሔር የሚገዙት እግዚአብሔርን የሚፈሩት አባቶቻችን ግን በጸሎታቸው በዘር በጎሳ በሃይማኖት ሳይለያዩ የዓለም ሕዝብ ሁሉ ሰላም እንዲያገኝና እግዚአብሔር አምላክ ሰላሙን እንዲያመጣለት እንዲያመጣልን ይጸልያሉ። የእነሱ ጸሎትም እየረዳንና እየታገለን ለእኛ እየቆመልን እየታገለልን እስካሁን አለን። ነገር ግን ይህንን የሚያደርጉት ለዓለሙ ሁሉ የሚጸልዩት አባቶቻችን ደግሞ በከተማው እብድ መስለው ቢኖሩም አሁን ግን በከተማው ብዙ ጊዜ አናያቸውም፣ የሉም። ተሰውረው ይሁን ወደ ጉባኤያቸው ተመልሰው ይሁን እንግዲህ እግዚአብሔር ብቻ ነው የሚያውቀው። እናም እያንዳንዷ ከተማ በውስጧ ሰላም እንድትሆን፣ መቅሰፍት ታዞ እንዳያጠፋት፣ መሬት ተንቀጥቅጦ እንዳይውጣት፣ እንዳትደረመስ የሚያደርጉ ሕጋውያን ወጣቶች እናቶችና አባቶች ስላሉ የሰው ልጅ መከራ የበዛበት ዓለም ላይ ቢሆንም ተኝቶ ይነሳል፣ ወጥቶ ይገባል። ወጥተን የምንገባው ተኝተን የምንነሳው እንዳለን ሆነን ሰማይ ተደፍቶባቸው መሬት ተነዶባቸው እንደወጡ የሚቀሩትም ትንሾች አይደሉም። እኛ ከእግዚአብሔር ጋርና ከራሳችን ጋር መታረቅ አቅቶናል። ፖለቲከኞቹ ደግሞ ከዲያብሎስ ጋር ዝምድና ፈጥረው ሕዝቡን እየረከሱ እየረከዙ በሚገብረው ግብር ጥይት እየገዙ ይገሉታል፣ ያስገድሉታል፣ ያጋድሉታል። ምንም የማያውቀው ሕዝብም ይጋደላል፣ ይዋደቃል።
ሰውን ገሎ ረፍት ይገኝ ይመስል ወንድም ከወንድሙ ጋር የሚተራረድበት ጊዜ መጣ። ቅድስት የሆነችዋ ሀገር ኢትዮጵያ ለእመብርሃን ለእግዝእትነ ማርያም አስራት በኩራት የተሰጠቻት ሀገራችን ዛሬ በዘረኞች ስትታመስ ማየት፣ ሕዝብን ጠልተው ስልጣን የሚፈልጉ ሰዎችና ታዋቂዎች በበዙበት ዓለም ላይ እንደመኖር የሚከብድና የሚያሳዝን ነገር የለም። ምናልባት ኪሳችን ሞልቶ ብር ደልቶን የፈለግነውን ልናደርግ እንችል ይሆናል። ግን ሰላም ካልሆነና በሰላም ወጥተን ካልገባን፣ ካልተባበርንና ወደ እግዚአብሔር ካልተመለስን በአንድ ቀን የሚወድም ነው። ገንዘብ ሁሉ የሚወድመው፣ ከተማ ሁሉ የሚፈርሰው ከዓይን ጥቅሻ በፈጠነ ነው። እንደምናየውና እንደምናጉረመርመው ሁሉ የሚዘገይ አይደለም። አባቶቻችን በጣም ጠቢብና አስተዋይ ስለሆኑ ክፉ ነገር ሲሰሙ እና ሲያጋጥማቸው ጌታ ሆይ እባክህ ይህንን ክፉ ወሬ የጆሮ ቀለብ አድርግልን ይላሉ። እኛ ግን እንደዚህ አንልም። የአባቶቻችን አባባል እንቀልድበታለን። ደጋግና የዋህ የሆኑት አባቶቻችን ክፉ ነገር ሲሰሙ የጆሮ ቀለብ አድርግልን የሚሉት ጆሮ ስለማይሞላና ምንም ስለማይሆን ነው። እናም እኛም ቢሆን ክፉ ዘመን እንዲያልፍልን፣ የምንሰማው ሐዘን፣ ትካዜ በደስታ ተለውጦ እንድናይ፣ የሰው ልጅ በመልኩ በቋንቋው ሳይገፋ ሰላም የሆነ ጊዜ እግዚአብሔር እንዲያመጣልና መጸለይ፣ ማልቀስና ማንባት ግድ ይለናል። የምናለቅሰው የምናነበውም አስራት በኩራት ለተሰጠቻት ለእግዝእትነ ማርያም እናልቅስ። ኢትዮጵያውያን ለእመብርሃን በምልጃዋ ከአምላካቸው ጋር እንድታገናኛቸው ጸልየው አፍረው አያውቁም። ግራኝ አህመድ በኢትዮጵያ ላይ ኢትዮጵያን ሊያወድም በቁጣ እግዚአብሔር አስነስቶት የነበረው ለ15 ዓመት አይደለም፣ ለ30 ዓመት ነበር። ታዲያ የቃል ኪዳኑን ታቦት እየያዙ በየበረሃውና በየዋሻው የሚሰደዱት አባቶቻችን ነዋየ ቅድሳቱን ይዘው በሚያርፉበት ቦታና በሚራመዱበት ሁሉ ጸሎተ ማርያም እያደረሱ እመብርሃንን ይለምኗት ነበር። እናታችን ሆይ፣ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት ሆይ፣ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ቅድስት ሀገር ኢትዮጵያን ላንቺ አስራት በኩራት አድርጎ ሰጥቷታል። ታዲያ ሕዝቦች ካለቁ መሬቱ ብቻ ላንቺ ምን ያደርግልሻል? እያሉ ሲጠይቋት እመብርሃንም በምልጃዋ አምላኳን አምላካችን ኢየሱስ ክርስቶስን ጠይቃ 30 ዓመት የነበረውን የመቅሰፍትና የጥፋት ዕድሜ በ15 ዓመት እንዲቋጭና እንዲያጥር አድርገዋለች። የግራኝ እመቤት የተድባበ ማርያሟ ንግሥት አፄ ገላውዲዮስን አስነስታ ግራኝ አህመድን በጣጥሶ ጥሎ ለቤተ ክርስቲያን ሰላም፣ ለሕዝበ ክርስቲያን መረጋጋት እንዲሆን እንዲያደርግ ሞገስ ብርታት ሆነዋለች። ይህንን ሁላችንን እናውቃለን። ቅድስት ቤተ ክርስቲያንም ታሪኩን ዘግባ ይዘዋለች። ይህ ታሪክ ሲነገርና ሲወሳ የሚከፋቸው፣ የሚያዝኑ፣ የሚደብራቸውና የሚሸማቀቁ ሰዎችም አሉ። በዛው ልክ ደግሞ በምልጃዋ ዲያብሎስ ጋልቦት የመጣውን ግራኝን አህመድን ረድታቸው እንዲወድም ያደረጉትና የነገስታቱ የመኳንንቱ ልጆች ኢትዮጵያውያን ደግሞ ይወዱታል። ቅድስት ቤተ ክርስቲያን መፈተኗ ዛሬ ብቻ አይደለም። በዓለም ነገስታት ልክ ዛሬ እነ አሜሪካ እነ አውሮፓ ሀያላን እንደሚባሉት እነ ዲዮቅልጥያኖስ፣ እነ መክስሚያኖስ፣ እነ ዱድያኖስ በነበሩበት ጊዜ ላይም ክርስቲያኖች እና እውነተኞች ይገፉ ነበር። እንደዚህ ያሉ ክፉ ነገስታት ሁሉ አብያተ ክርስቲያናት የታጸዋ አብያተ ጣዖታት ይትረኃዋ ብለው አዋጅ አሳውጀው ሕዝቡን እያሳረዱና እያስገደሉ ክርስቲያኖችን ለጣዖት አንሰግድም ካሉ በአደባባይ እየተረተሩ እየቸረቸሩ አንገታቸውን በሰይፍ ይቆርጧቸው ነበር። ክርስቲያኖቹም አይፈሩም ነበር እንደኛ። እኔ ክርስቲያን ነኝ እያሉ ሰማዕትነትን ለመቀበል ከየክፍለ ሀገሩ ከየአውራጃው ወደ ነገስታቱ አደባባይ ይገሰግሱ ነበር። እናም በዚያን ጊዜ ሰማዕትነት ከሚቀበሉት ክርስቲያኖች ይልቅ ሰማዕትነትን ለመቀበል የሚተሙት አረማውያን ይበልጡ ነበረ። ይህም የሆነበት ምክንያት ሰማዕትነት ተቀብለው ነፍሳቸው ከስጋቸው ስትለይ ከሰማይ አክሊል ሲወርድላቸው ሰማዕታትን ያዩ ነበረ። ይህንን የመሰለ ክብርና ጸጋ የሚያስገኝ ሃይማኖት ከሆነማ ለምንም አንሞት እያሉ በደም እየተጠመቁ ያለቁት ብዙዎች ናቸው። እናም እነዛ ሁሉ ሰማዕታትን ያጠፉት ነገስታት ቤተ መንግስታቸው፣ ታሪካቸው ሁሉ ወድመዋል። ቅድስት ቤተ ክርስቲያን ግን እና ክርስቲያኖች አሁንም አሉ። ትዝብት ነው እንጂ ኦርቶዶክሳዊት ተዋሕዶ ሃይማኖትን ለማጥፋት በዓለም ላይ ብዙ አዋጅ ቢታወጅ፣ ብዙ የክፋት ቀመር ቢቀመር ክርስቶስ እስኪመጣ ድረስ እንደ ጭራ ትመነምናለች እንጂ አትጠፋም። አምላካችንም እንዲህ ብሎናል። በዚያን ጊዜ መከራና ስቃይ፣ መገፋትና መንገላታት በስሜ ለሚያምኑ በክርስቲያኖች ላይ ይሆናል። አረማውያን ክፉ አድራጊዎች፣ አጋንንት ልባቸውን ያደነደነባቸው አረመኔዎች በክርስቲያኖቹ ላይ መዓትን ያደርጋሉ። በዓለም ሁሉ ዓለምን ማውደም የሚችል መሳሪያ ይዘናል ብለው ይጠበባሉ። እኛን ሞት አይነካንም እስከ ማለት ይደርሳሉ። ግን ይህ ሁሉ የሥጋ ፍልስፍና ጥበባቸው እንደ ሥጋቸው ይፈርሳል፣ ይበሰብሳል፣ ይወድማል፣ ይደመሰሳል። ነገር ግን ያ ክፉ ቀን በዓለም ላይ ሁሉ የሚነደው እሳትና የሚንቀለቀለው ማዕበል ይጠፋል። ከቴማን ኮከብ ይወጣል፣ አንበሳ ይወጣል። ያ አንበሳ በሚመጣበት ጊዜም የተገፉትን ይሰበስባል፣ በምድር ላይም ሰላም ይሆናል። የአንድ በሬ እሸት የአንድ ላም ወተት የሚሆንበት ጊዜ ይመጣል። ያም የሚሆነው ለደጋጎችና ለተመረጡት እግዚአብሔርን ለሚፈሩት የዋሆች ነው እንጂ ለብልጦችና ለክፉዎች አይደለም። ምክንያቱም ለዛች ቀን የሚደርሱት ሃይማኖታቸው ከምግባራቸው ጋር የተስማማላቸው ደጋግ የዋሆችና ርኅሩኆች ናቸው እንጂ ብልጦቹና መሰሪዎቹ አይደሉም። አምላካችን በደብረ ዘይት ላይ እንደነገረን ሕዝብ በሕዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል፣ ሀገራት ሁሉ በሀገራት ላይ ይነሳሉ። ከአንዱ ቦታ ወደ ሌላኛው ቦታ ሰላማዊ መልእክት አይተላለፍም። የሴራ የተንኮልና የመርዶ መልእክት የሚንሸራሸርበት ጊዜ ይሆናል። ይህም ማለት ዛሬ ያለንበት ዘመን ነው። ከየትኛውም ዓለም ላይ ያሉ ሀያላንን ከኛ በላይ ሀያል ሀገር የለም ቢሉ በየቦታው በየጥቃቅኗ ቦታ ላይ የሚያሻትቱት አንደኛ የሚፈሯቸው አርበኞችና እውነተኞች እንዳይነሱባቸው ቀድመው ለመቅጨት፣ በሁለተኛ ደረጃ ደግሞ አንደኛው ጠላታቸው ከነሱ በርትቶ እንዳይገኝና በሱ ልክ ለመታጠቅና ቢችሉ ከዛም በላይ ለመሆን ይህንን ሁሉ እያደረጉ በሃይማኖቱ፣ በፖለቲካው፣ በብሔሩና በጎሳው፣ በመልኩና በቋንቋው ሕዝብን ያተራምሱታል። ይህንንም የሚያደርጉት ዋናው ምክንያት ሕዝብ ሰላም ከሆነ ሰላም የሚሰጠውን ሰው ገምቶና መርምሮ ራሱ ስለሚሾም፣ ሕዝብ የወደደው መሪ ደግሞ ሕዝቡን ይወዳልና ሕዝቡን ስለሚጠቅም፣ በሚያምንበት ሃይማኖቱ በሰላም ወጥቶ እንዲገባና በሰላም ምስጋናውን እንዲያቀርብ የሚፈቅድ ስለሚሆን እነሱን ይበልጣቸዋል። የጨለማው ልዑላን አበጋዞች ዓለምን አሁን ተቆጣጥረናል፣ ከኛ በላይ መሪ የለም ይላሉ። ነገር ግን እግዚአብሔር ባቢሎንን ያወደመ አምላክ ነው። ሰባ ሰዶምን አውድሟል። ሰባ ትካትን በማየ አይህ አጥፍቷቸዋል። በዓለም ላይ የነበሩ ታላላቅ ነን ኃያል ነን የሚሉትን ሁሉ አውድሟቸዋል። ነገር ግን ደጋግና የዋህ የሆኑትን መሪዎች በምድር ታሪካቸውን በወርቅ ጽሑፍ አጽፎ በሰማይም ደግሞ ነቀዝ በማይበላው በእንቁ በተሰደረ አምደ ወርቅ ላይ በሕይወት መዝገብ ላይ ስማቸውን ጽፎታል። በምድርም በመልካም ይታወሳሉ፣ በሰማይም እግዚአብሔር ባዘጋጀላቸው ድንቅ ቦታ ተቀምጠዋል። ነገም ባለዘውዱ ንጉሥ ሲመጣ ኢትዮጵያን ሰላም ሊያደርግ ሕዝቡንም ሊያረጋጋ ሲመጣ ከአባቶቻችን አምላክ እግዚአብሔር የሚላክልን እንጂ በፓርላማ መልምለንና መርጠን የምናገኘው አይደለም። እንደዚህ ካልንማ አሁን እየመሩን ካሉት መሪዎችና አሁን እየተመራን ካለነው ሕዝቦችስ በምን እንሻላለን? እገሌ መጣ ሲባል ሁላችን አጨበጨብን፣ ጨፈርን። አሁን ደግሞ ሁላችን አዘን። ምናልባት አንድ የተወሰነ ሰው ደስ ሊለው ይችላል፣ በማወቅም ይሁን ባለማወቅ። በዚህ ሰው አላዝንም፣ ሁላችንም ስለምንሳሳት። ነገር ግን እግዚአብሔር አምላክ ልባችንን አጽንቶልን አንጽቶልን በንስሐ ጸበል ተጠምቀን ኃጢአት ቆሻሻችን አስወግደን ቂምና ጥላቻችን ጥለን በእግዚአብሔር ማዕድ እንድንሰባሰብ ያደርገን ዘንድ የሚሻለውንና መልካሙን ጸሎት ደግ ዘመን አምጣልን እያልን እግዚአብሔርን እንለምን። ደግ ሕዝብ ያመነው ይሳካለታል። በእውነት ያለመጠራጠር የጸለየ ሕዝብም ያለመጠራጠር የተመኘውን መሪ ያገኛል። ልክ ግን ፈገግታችን ከጠዋት ሆኖ ከሰዓት ፊታችን እንደሚለወጠውና ሐዘንና ደስታ በሰውነታችን ላይ ሲፈራረቅ እንደምንነዋወጠው ጸሎትና ልመናችንም እንዲሁ የተዘበራረቀ ከሆነ ልክ እንደ ደመ ነፍስ፣ እንደ ከብት፣ እንደ በቅሎ፣ እንደ ጅግራ ነፍስ ብላሽ ሆኖ ነው የሚቀረው። ያ እንዳይሆን ግን ሁል ጊዜ እንደምላችሁ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎናል አምላካችን። ፈተናውን እንዲያርቅልን፣ ሐዘኑን በደስታ እንዲለውጥልን፣ ቁጣውን በምሕረት መልሶ ምሕረትን እንዲያዘንብልን፣ የሚያጠፉንና የሚያድኑንን ሳይሆን የሚጠብቁንንና የሚሰበስቡንን እንዲሰጠን ወደ እግዚአብሔር እንጸልይ። በሰው ኃጢአት ከመሳቅና ከመሳለቅ፣ ሰው ይህን አደረገ ገሌ ይህን አደረገ ከማለት እኛ እንመለስ። መመለሳችን ማልቀሳችንና ማንበታችን የመዳኛ ድንኳን በሚጣልበት ጊዜ ከኛ ላይ ድንኳኑ እንዲያርፍ ያደርገዋል። ያ የምህረት ድንኳንና ደጋጎቹን የሚጠብቀው መጋረጃ ሲለቀቅ መጋረጃው ማንን ማደን እንዳለበት ከማን ጋር መቆም እንዳለበት ያውቃል። እኔ ነኝ መትረፍ ያለብኝ አይባልም። ሚዛኑ የተመዘነው በሃይማኖትና በምግባር ስለሆነ ደግ የሚያደርጉትን አዎ ይጠብቃቸዋል፣ አይተዋቸውም። እግዚአብሔር አምላክ ለተናቁትና ለተንገላቱት ሕዝቦች ሰላምን ያመጣላቸዋል። ምክንያቱም ሰላም የሚመጣውና የእረፍት ቀን የሚሆነው እግዚአብሔርን ለሚፈሩትና ለተገፉት ነው እንጂ ለገፊዎቹ አይደለም። እናም ገፊዎቹ ብቻ አይደሉም የሚጠፉት፣ የገፊዎቹ ተባባሪዎች ሁላ ናቸው እንጂ። ዓለም በተለያየ በሽታ አሁን እየተመታ ነው። አማራ ክልል ብትሄዱ ሁሉም ቦታ ማለት ይቻላል ወባ፣ ጉንፋን፣ ብቻ የተለያየ በሽታ ገብቶ ህዝቡን እያተራመሰው ነው። ወደ እግዚአብሔር ካልተመለስን የመጥፊያችን መንገድ ብዙ ነው።
ወደ እግዚአብሔር ደግሞ ከተመለስንና እግዚአብሔር የሚወደውን በጎና መልካም ነገር ደግሞ ካደረግን የምንድንበት ነገር አንድ ነው። እሱም ሃይማኖታችን ከምግባራችን ጋር የተስማማ ጊዜ ነው። ከዛ ውጭማ የገሌ ብሔር ጳጳስ ሆነ፣ የገሌ ብሔር የቤተ ክርስቲያን አስተዳዳሪ ሆነ፣ የገሌ ወገን እየተባለ ድሮ የነበረው ክፉ ባህል አሁን በእኛ ዘመን ላይ ገኗል። የኛ ሀገራችን በሰማይ እንጂ በምድር አይደለም እኮ። ሰማያውያን ደግሞ ሰማያውያን ናቸው እንጂ ጎጥና ብሔር፣ ሃይማኖት፣ ዘር የላቸውም። የኔ ሃይማኖት ነው የነገሌ ልጅ ስለሆንኩ ማለት አያድንም። ይሄ ቢሆን ኑሮ አይሁዶች የአብርሃም ልጅ ነን ስላሉ ይድኑ ነበር። አልዳኑም። ክርስቶስን ይልቁን አሳልፈው ሰቀሉት። ይሰቀል ይሰቀል ብለው ሰቀሉት። ዛሬም ቢሆን እኔ እንደዚህ ነኝ ማለታችን የሚያድነን አይደለም። ወደ እግዚአብሔር በእውነት ካልተመለስን በስተቀር ክርስትናችን የላቀ የሚመስለን፣ እውቀታችን ከሁሉ በላይ የገነነ የሚመስለን፣ ጸሎታችን ከሁሉ በላይ ከፍ ያለ የሚመስለን፣ በከንቱ ውዳሴና ራሳችንን በትዕቢት ጠልፈን የጣልን ደግሞ ብዙዎች አለን። ትዕቢት ማለት ከሁሉ በላይ ራስን እንደማጽደቅ ያለ በደል የለም። ከሁሉ በላይ ራሱን የሚያጸድቅ ሰው ከሁሉም በታች መቀመቅ ይወርዳል። ከሁሉም ራሱን ዝቅ የሚያደርግ ግን እግዚአብሔር ከፍ ከፍ ያደርገዋል። መስጠቱን በህቡዕና በትሕትና ያደረገ ሰው በእግዚአብሔር ፊት የከበረ ነው። ነገር ግን እንደ ጸሐፍት ፈሪሳውያን፣ እንደ አላውያን መስጠታችንን በአደባባይ የምናደርግ ከሆነና ለከንቱ ውዳሴ እሳት የምንሰጠው ከሆነ መልካም አናድርግ። በተለያየው የበረከት ሥራ ስንሳተፍ ሁሉ መልካምነታችን ከንቱ ውዳሴ የሚበላው ከሆነ አታድርጉት እህት ወንድሞች፣ ዋጋ ቢስ ናችሁ። ነገር ግን በእምነትና በእውነት እግዚአብሔር ያያል፣ ያየውን ደግሞ አያስቀርም። እናንተ መልካሙን ሁሉ አድርጉ እንጂ እኔ ስራችሁን ሁሉ በሰማያዊ መዝገብ ላይ አስቀምጥላችኋለሁ። በዛ የማስቀምጥላችሁ በረከትና ተድላ፣ ደስታና ሰላም ሌባ የሚሰርቀው፣ ነቀዝ የሚያበላሸው፣ ብል የሚበላው አይደለም። ስለዚህ ያንን ብል የማይበላውን፣ ያንን ነቀዝ የማያበላሸውን በጎና መልካም ነገር እኛ እንድናገኝ ከፈለግንና የኛ እንዲሆንልን ገንዘባችን ሆኖ እንድንረከበው የምንሻ ከሆነ ራሳችንን በትሕትና በፍቅር ትሁት በመሆን ወደ እግዚአብሔር እንቅረብ። እመቤታችን እግዝእትነ ማርያምን እኮ አምላክ የመረጣት የወደዳት ያደረባት ከሷም አድሮ የተወለደው እኮ ከሁሉም በላይ በትሕትናዋ ነው። ትሁት ናት። ቅድስት ድንግል ክብርት ስትሆን በቤተ መቅደስ ተቀምጣ ሐርና ወርቁን እያስማማች ባለችበት ጊዜ ለውሻ ሳይቀር በትሕትና ራርታ በጫማዋ ውሃ የምታጠጣ ደግ ርሪት ስለሆነች አደረባት። እሱም ጠበቃት፣ ቀድሞም ጠበቃት። ከተወለደ በኋላም ማኅተመ ድንግልናዋ ሳይለወጥ ነውና የተወለደው ህትምት እንደሆነች በ64 ዓመቷ አርፋለች። እመብርሃንን እሱ ደግሞ ህትምት ቅድስትና ርሪት የሆነችውን እናታችንን እናታችሁ ትሁን ብሎ ሰጠን። እኛም አሜን ብለን ተቀበልን። የእመብርሃን ምልጃና ጸሎት አይለየን። ማን ይሻላል ሁሉም ይለወጣል በሚል ርዕስ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። አብራችሁኝ ስለቆያችሁ አመሰግናለሁ። እግዚአብሔር ያክብርልኝ። የሁሉም መገናኛ ድልድይ እመብርሃን ናትና እመብርሃንን ገንዘብ አድርገን ወደ አምላካችን እንመለስ።
በሌላ ቪዲዮ እስከምንገናኝ ደህና ቆዩ። አብራችሁኝ ስላላችሁ አመሰግናለሁ።